በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሰባተኛይቱ የአብይ ጾም ሰንበት ኒቆዲሞስ፣ የኒቆዲሞስን ድርሳን እንደ እግዚአብሔር ፈቃድ አምላካችን በቸርነቱ ለዛሬ የሚያስተምረን የሚመክረን ነው። ርቱዐ ሃይማኖት ይህንኑ በተመለከተ የሚነግረን ነገር አለና ከዚያም እንከታተላለን። በማስቀደም ግን እንደተለመደው ሰንበቱ ራሱ ኒቆዲሞስ የሚለው ስያሜ ከየት እንደመጣ በጥቂቱ እናስታውሳችሁና ነው ወደ ድርሳኑ የምንሄደው። ይህንን ጊዜ በሰላም አሳልፎ ሁላችንም በያለንበት እቅፍ ድግፍ አድርጎ ሰውሮ ከልሎ በቸርነትና በምሕረቱ ለዚህ ሰዓት እንድንደርስ የመድኃኔዓለም ፈቃዱ ስለሆነልን ክብርና ምስጋና ለእሱ ለአምላካችን ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ልመናዋ፣ ጸሎቷ፣ ቃል ኪዳኗ ለእኛም ለሁላችንም አምነን በምንጠራት ሁሉ ላይ ያደረ እሱ በቸርነቱ ስለ እናቱ ብሎ ተለምኖ ለዚህ አድርሶናልና አዛኝት እናቱ ወላዲተ አምላክም ስሟ የተመሰገነ ይሁን። በቸርነቱና በምሕረቱ እንግዲህ ለዛሬ በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት በማህደረ ተዋሕዶ ወደ እያንዳንዳችን ልቦና በቸርነቱ ምሕረትና ይቅርታውን ለሁላችንም አብዝቶ ለዚህ ያደረሰን አምላካችን ሰማይና ምድር ሲያልፍ በማያልፈው ቃሉ ያስተምረናልና እንዲህ እንከታተላለን። ኒቆዲሞስ ከፈሪሳውያን ወገን የሆነ የአይሁድ አለቃና መምህር የነበረ ሰው ነው። ሳምንቱ ወይም ሰንበቱ በዚህ ሰው ስም የተሰየመበትም ምክንያት ይህ ሰው በሌሊት እየመጣ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ እግር ስር ቁጭ ብሎ ወንጌልን የተማረበት ቀን መታሰቢያ ስለሆነ ነው። ኒቆዲሞስ ከቀን ይልቅ በሌሊት መማርን የመረጠው ለሶስት ነገሮች እንደሆነ ሊቃውንት ቤተ ክርስቲያን ይናገራሉ። የመጀመሪያው ላለመነቀፍ ፈልጎ፣ የአይሁድ አለቃና መምህር ስለነበር እሱ ራሱ ከመምህር እግር ስር ቁጭ ብሎ ማለትም ከጌታችን እግር ስር ተቀምጦ ሲማር አይሁዶች ቢያዩት ሳይገባው ነው መምህር የሆነው ብለው እንዳይነቅፉት ፈርቶ ነው። ዛሬም ባለሀብት ስለሆን አሊያም ባለስልጣን ስለሆን ከመምህራን እግር ስር ቁጭ ብሎ መማር የሚያሳፍረን አለን። ሁለተኛ አይሁዶች እንዳይከሱትም ወይም ደግሞ አይሁድ እንዳይከሱትም ፈርቶ ነው። በወቅቱ አይሁድ የክርስቶስን ትምህርት የሚማር አሊያም በአምላክነቱ የሚያምን ከተገኘ ከማህበራችን የተለየ ይሁን፣ ቤቱም የጉድፍ መጣያ ይሁን ብለው ሕግ ሰርተው ነበርና ይህ ቅጣት እንዳይደርስበት ፈርቶ በማታ መማርን መምረጡንም ይናገራሉ። ሶስተኛው አእምሮ ልቦናውን ሰብስቦ መማር ስለፈለገ ነው። ቀን ብርሃን ስለሆነ ሐሳብ ይበታተናል። ሌሊት ግን የሰው ልጅ ሁሉ ወደ ረፍቱ ስለሚሄድ ሐሳብን የሚበትን ቀጠሮና ሐሳብ አይኖርም። አንድም ቀን ቀን የራሱ የሆነ ስራ ነበረበትና ከቀን ይልቅ ማታን መርጧል። ከኒቆዲሞስ የምንማረው ልባዊ እምነትንና ትህትናን ነው። መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን ሊያደርግ የሚችል በውኑ አይኖርም ብሎ መናገሩ ይህ እምነት ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 2። የጌታችን የመድኃኒታችን የኢየሱስ ክርስቶስን አምላክነቱን ባይረዳም በእግዚአብሔር ፈቃድ የመጣ መሆኑን አምኗል። እሱም የራሱ ክብርና ማዕረግ ያለው አለቃና መምህር ቢሆንም ኒቆዲሞስ የክርስቶስን ክብር አምኖ በእግሩ ስር ቁጭ ብሎ መማርን መምረጡም ትህትና ነው። የዚህ ሰው ታሪክ አላበቃም። በመጨረሻው ቀን ዮሴፍ ከተባለው ሰው ጋር የክርስቶስን ሥጋ ከመስቀል አውርዶ በሽቱ ቀብቶና ገንዞ በአዲስ መቃብር ከቀበሩት ሁለት ሰዎች አንዱ ለመሆን በቅቷል። ክርስትና የምንለውም ይኸው ነው። በመጀመሪያ በክርስቶስ አምላክነት ማመን፣ ከመምህራን እግር ስር ቁጭ ብሎ በትህትና መማር፣ ከዚያ በኋላ እስከ ቀራንዮ እስከ እግረ መስቀሉ ድረስ መከተል ነው። ኒቆዲሞስ ይህን በትክክል ፈጽሞታልና እውነተኛ ክርስቲያን ሊባል ይገባዋል። ስለዚህ ይህን ሳምንት ስንዘክር በስልጣን በሀብትና በመሳሰሉት ነገሮች ሳናመካኝ ጊዜ ሰጥተን ስለ ሃይማኖታችን መማር ማወቅና ያወቅነውንም መተግበር የማይዘነጋ መሆኑን እያሰብን መሆን አለበት። ዛሬ ብዙዎቻችን ባለስልጣን ስለሆን በቤተ ክርስቲያን መሬት ላይ ቁጭ ብለን መማር ያሳፍረናል። ሌሎቻችንም ባለሀብት ስለሆን ለገንዘባችን እንጂ ለእግዚአብሔር የሚሆን ጊዜ አጥተናል። ቀሪዎቻችንም ቃለ እግዚአብሔርን ላለመማር የየራሳችንን ምክንያት እናቀርባለን። ኒቆዲሞስ ግን ከጌታ እግር ስር ቁጭ ብሎ ለመማር የሚከለክሉት ብዙ ነገሮች ቢኖሩም ሁሉንም ተጋፍጦ ቃሉን ለመማር በመብቃቱ የክርስቶስን ሥጋ ገንዞ ለመቅበርና በታላቁ መጽሐፍ ተመዝግቦ በታሪክ ለመዘከርም በቅቷል። ስለዚህ ቤተ ክርስቲያናችንም ሳምንቱን ኒቆዲሞስ ብላ ሰይማ በኒቆዲሞስ ታሪክ መነሻነት የእኛን ሕይወት የሚቃኝ ትምህርት ታስተምርበታለች። ታሪኩ በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ተነግሯል። እንደውም እዛ ላይ ስለ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ብሎ ክርክር ነበረው እዛ ላይ። እሱን ራሱን የቻለ ትምህርት አለ። እሱን እንመለስበታለን በሌላ ጊዜ። ስለ ጥምቀት ሰው ከውሃና ከመንፈስ ካልተወለደ በስተቀር መንግስቴን አያወርስም ብሎ አምላካችን የተናገረውና ኒቆዲሞስ ሲጠይቀው ማለት ነው። ከዛ በኋላ ያለው ምልልስ ሁሉ አለ። አምላካችን እንግዲህ እሱም በራሱ ጊዜ ተመልሰን የምናየው ይሆናል። አሁን ወደ ድርሳኑ እንሂድ። ርቱዐ ሃይማኖት፣ ርትዕት ሃይማኖቶሙ ለቅዱሳን አበዊነ። ይህንኑ በተመለከተ በየሳምንቱ እንግዲህ የምናደርሳችሁ ድርሳን ርቱዐ ሃይማኖት በመካከለኛው ዘመን የተጻፈ የቤተክርስቲያናችን መጽሐፍ ነው። መጽሐፉ ከግዕዝ ወደ አማርኛ የተተረጎመ ነው። ይህን እንግዲህ የርቱዐ ሃይማኖት ደራሲው ስማቸው በድርሰታቸው ላይ ካልተጻፉት መካከል አንዱ ነው እያለ መግቢያው ላይ ያብራራል። እንዲህ የሚቀርበውን ወይም ደግሞ የደረሰውን ድርሳን እንከታተላለን። ዘኒቆዲሞስ፣ ሰውን መውደድና እግዚአብሔርን መፍራት። በሰባተኛው ሰንበት የሚነበብ ድርሳን ይህ ነው። ሰውን መውደድም ይህ ነው። በለመኑን ጊዜ ቸል ሳንል ካለን የተቻለን ሁሉ እናደርግላቸው ዘንድ ነው። ሲቸገሩም ከእነርሱ ጋር እንቸገር ዘንድ ነው። ሲያዝኑም ከእነርሱ ጋር እንድናዝን፣ እኛን ሲበድሉም ቂም እንዳንይዝባቸው ነው። ፍጹም ሰውን መውደድም በእውነቱ ይህ ነው። ጌታችን ሰዎች ሊያደርጉላችሁ የምትሹትን እናንተም እንዲሁ አድርጉላቸው፣ እናንተ የምትጠሉትን ለጓደኛችሁ አታድርጉ እንዳለ ማቴዎስ ምዕራፍ 7 ቁጥር 12። እግዚአብሔርን መፍራትም ይህ ነው። ሰይጣን ከኃጢአት ተግባራት ባሳሰበን ጊዜ እነሆ እግዚአብሔር ይመለከተናል ካልን ነው። ይህን ብለንም ማድረግ ሲቻለን ከተውነው በእኛ ላይ ያለ እርሱን መፍራት ይህ ነው። ዝሙት እንደ ማዕበል በእኛ ላይ ቢነሳ፣ ቁጣ በአንደበታችን እንደ እሳት ቢንቦገቦግ፣ በልባችን እንደ መርዝ ቢሆን፣ በጠላቶቻችን ላይ ማድረግ እየቻልን ከተውናቸው፣ ስለ እግዚአብሔር ብለንም መልካምን ካደረግንላቸው በእውነት እርሱን መፍራቱ በእኛ ላይ አለ። የዚህን ዓለም ደስታ ባገኘን ጊዜ እንዳያሰጥመን ከሸሸን፣ የሚጣፍጥ መጠጥ ባገኘን ጊዜም እንዳያሰክረን ከተውነው፣ ኃጢአትን ሲሰሩ በተመለከትናቸው ጊዜ ከዘመዶቻችን ከወዳጆቻችን ከተለየን እርሱን መፍራት ይህ ነው። ሥራ ሁሉ እግዚአብሔርን ከመፍራት ጋር አንድ አይሆንም። ከኃጢአት ሁሉ ኃጢአት ነው ብለን ከተናገርን ካልሰራነውም እርሱን መፍራት በእኛ ላይ አለ። ነቢዩ እግዚአብሔርን የሚፈሩ በመንገዶቹም የሚሄዱ ብፁዓን ናቸው እንዳለ መዝሙር 101 ቁጥር 1። መንገድ የተባለውም ነቢይ የእግዚአብሔር መንገድ ሁሉ ይቅርታና ጽድቅ ነው እንዳለ ኃጢአትን መተው ነው። ዳግመኛም ቅዱሳኑ ሁሉ እግዚአብሔርን ፍሩት፣ ለሚፈሩት ሰዎችም ችግር የለባቸውም ብሏልና መዝሙር 33 ቁጥር 9፣ መዝሙር 1 ቁጥር 3። እንዴት ለሚፈሩት ሰዎች ችግር የለባቸውም ይላል? በእውነትም ራሳቸውን ያስቸገሩትን በሰማይ መከራ አያገኛቸውም። ነቢዩ በዓለም የደከመ መከራን የተቀበለ ዘወትር ሕያው ነው፣ ጥፋትን አያይምና እንዳለ፣ በእውነትም እግዚአብሔርን ከመፍራታቸው የተነሳ በዚህ ዓለም ሳሉ በፈቃዳቸው ራሳቸውን ያስቸገሩ ጥፋትን አያዩም። ጥበብ፣ አእምሮ፣ ፍርድ፣ ማስተዋል፣ ሃይማኖት፣ ፍቅር፣ መፍራት፣ እነዚህ ሁሉ የጽድቅ ማህተም ናቸው። የጽድቅ ተግባራት ሁሉ ከነዚህ ይወለዳል። ሃይማኖት የሌለው ሰው ነፍስ የተለየ ወይም ሙት ነው። መጽሐፍት የእግዚአብሔር ፍቅርና የሰው ፍቅር የሌለው ሰው ስሙ የጨለማ ጉድጓድ ነው። እግዚአብሔርን መፍራትና ሰውን መፍራት በእርሱ ላይ የሌለበት ሰው ስሙ ሞት ነው፣ ሲኦልም ትከተለዋለች። ሃይማኖት፣ ፍቅር፣ ፍርሃት ያለው ሰው ግን ፍሬዋን በየወቅቱ እንደምትሰጥ ቅጠሏም እንደማይረግፍ በውሃ ዳርም እንደተተከለች ዛፍ ይሆናል ብሏል። መዝሙር 1 ቁጥር 3። በፈሳሽ ዳር ወይም በፈሳሽ ውሃ ዳር የበቀለች የተባለችውም ሃይማኖተኛ ሰው ነው። ይህን ዛፍ የሚያጠጣ ውሃም ሃይማኖት ነው። የዛፉን ሁለንተና የሚጋርደው ቅጠልም ለሚለብሱት ከእርቃናቸው የሚሰውራቸው እግዚአብሔርን መፍራት ነው። ከዚህ ዛፍ የሚገኘው ፍሬም እግዚአብሔርንና ሰውን መውደድ ነው። የዚህን ዛፍ ፍሬ እግዚአብሔር ከበረድ ከወፍ ይጠብቅ፣ ቅጠሉንም ከውርጭ ከሙቀት ይጠብቅ፣ ዛፉንም ከሚቆርጥ ከእሳት ይጠብቅ። ይህም ከፈሳሹ ውሃ ዳር የበቀለውን ዛፍ የሚጠላው የሰይጣን ኃይል ነው። ነገር ግን ከበቀለበት ቦታ ካልተንቀሳቀሰ ምንም አይሆንም። ከቦታው ከተንቀሳቀሰ ግን ይደርቃል። ከሆዱ የሕይወት ውሃ ምንጭ የሚፈልቅበትም ኢየሱስ ክርስቶስ ነው። በውስጡ የበቀለው ዛፍም አዳም ነው። የለመለመው ቅጠሉም ኦሪታውያን ናቸው። ያማረ ፍሬውም ወንጌላውያኑ ናቸው። ከአብ ዘንድ ለተገኘ በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ለመነጨ ለዚህ ውሃ ለኢየሱስ ክርስቶስ ምስጋና ይገባል። ዓለምን ሁሉ ለፈጠረ ለእርሱም ከአባቱ ከመንፈስ ቅዱስም ጋር ምስጋና ይግባው። አሜን።
ይላል ርቱዐ ሃይማኖት። ይህንኑ የሰባተኛውን ሰንበት በተመለከተ ኒቆዲሞስን በደረሰበት ድርሳኑ። ምሕረትና ቸርነቱን ይቅርታውና ረድኤቱን ለሁላችንም ሳያጓድል ለዚህ ሰዓትና ደቂቃ እንድንደርስ ፈቃዱ ይሆንልን መድኃኔዓለም። አሁንም ክብር ምስጋና ይግባው። ቀሪውን ጊዜ ደግሞ ባርኮ ቀድሶ ለብርሃነ ትንሣኤው፣ ለሆሳዕናውም ለብርሃነ ትንሣኤውም በቸርነቱና በምሕረቱ እንዲያደርሰን የእሱ የመድኃኔዓለም ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ይቆየን።